ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን እኔ ያለው በጣም ሰላም ነኝ። ሰላማችሁ ብዙ ትርፍርፍ ይበልልኝ በያላችሁበት። ይህን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። Subscribe ስታደርጉ ደግሞ የደወል ምልክቷን ጫን በሏት ማለት ነው። ስለመጣችሁ በድጋሚ እጅግ አድርጌ አመሰግናለሁ። ጎበዝ፣ በርቺ፣ ጠንክር እያላችሁ ለምታበረታችሁ ሁሉ ምስጋና እጅግ የላቀ ነው ማለት ነው። እንግዲህ ዛሬ ምንም ነገር ያው አልናገርም ይችላል 5 ቀን ብዬ ነበረ። ፈትፋቾች በቃ ልታስቀምጡኝ አልቻላችሁም ማለት ነው። ይድረስልኝ ለፈትፋቾች። እውነት ለመናገር ያው ትንሽ ማረፍ ያስፈልጋል በዚህ ሳምንት እንኳን ቢያንስ ብያለሁኝ። 2 ወር ሙሉ እንኳን ለፈለፍን ለፈለፍን፣ ግን ሁልጊዜ አንድን ሰው ስታነሱት በጣም ያስጠላል፣ ይሰለቻል። እና ያው ደግሞ ወሳኝ ነገር ሲኖር ደግሞ ትመጣላችሁ። ለሰዎች ማሳየት ስላለብኝ ነው እኔ የተገኘሁት ዛሬ ማለት ነው። እንግዲህ እንደምታዩቸው እነዚህ መሲና ብሬክስ ናቸው። ይህን ሰሞን እንዳልኳችሁ ለማረፍ ፈልጌ ነበረ፣ ግን ወሳኝ ነገር ስለሆነ መናገር ስላለብኝ ነው የመጣሁት ማለት ነው። በመሲ ስም በጣም ብዙ ቻናሎች እየተከፈቱ ይገኛሉ ማለት ነው። ለምን በሰው ስም መነገድ እንዳስፈለገ ባላውቅም ማለት ነው። አንድ ሰው በራሱ ስምና በራሱ ማንነት መጥቶ ለፍቶ ደክሞ ያገኘው ነገር ነው ሊጣፍጠው የሚገባው እንጂ የሰው ስም ወስዳችሁ ወይንም ደግሞ የሰው ቪዲዮ ሙሉ ለሙሉ አውርዳችሁ ዛሬ subscribe ልታገኙ ትችላላችሁ። ግን እውነት አለመሆኑ ሲረጋገጥ፣ የመሲ አለመሆኑ ሲረጋገጥ በእርግጠኝነት ህዝቡ unsubscribe ነው የሚያደርጋችሁ ወይንም ደግሞ ይዛችሁ የምትመጡት ቪዲዮ አይኖራችሁም። እርግጠኛ ነኝ። YouTube ስትከፍቱ በራሳችሁ የምትለቁት ነገር ከሌላችሁ በምን ተአምር ነው YouTube ልትሰሩት የምትችሉት? እና በተሻለ መጠን እንደዚህ አጭበርባሪ ስራዎችን ልናወግዝ ነው የሚገባው። ከዚህም በፊት እመቤት የከፈተች ጊዜ እንደዚህ ተደርጎ ነበረ። እኔ 49 channel subscribe አድርጌ በ50ኛው ነው እመቤትን ያገኘኋት ማለት ነው። ይሄ ምንድነው? Fake እየከፈቱ እመቤት ናት ስል subscribe ሳረግ፣ እመቤት ናት ስል subscribe ሳረግ፣ ከዛ በመጨረሻ ሀና ጎጅዬ ላይ ቀርባ እኔ ነኝ ብላ ስትናገር በራሷ የለቀቀችውን ቪዲዮ ከስር ሀና pin ስታረገው ያን ተጭነን ገብተን ሁላችንም ያው እንግዲህ ትናንሽ ዩቲዩበሮች መቼም አሳድገናቸው እንዳረጉ ቁና መጣል ልማዳቸውን ቢሆንም ግን የአስተዋጽኦአችንን ሁላችንም አደረግን። እመቤት ቻናል ላይ አስተዋጽኦ እጁ የሌለበት ሰው አይገኝም፣ እውነት ለመናገር ማለት ነው። እና አሁንም መሲ ላይ ይሄ ነገር እየተፈጸመ ይገኛል ማለት ነው። እውነት ለመናገር prank ነው። ጽሁፉ እንደምታዩት እዚህ ጋር አስቀምጥላችኋለሁኝ ምን አይነት መልስ እንደተሰጣጣን ማለት ነው። እና ከልጅቷ ጋራ መሲ የሮቤል እናት ብላ ነው ቪዲዮ ቻናል የከፈተችው። 20 subscribe አለው፣ ሶስት ነው አራት ቪዲዮ አለው። እሱም የመሲ ሙሉ ቪዲዮዋ ነው ማለት ነው፣ ቆረጥ እየተደረገ። ከዛ እሷ ለመሆኗን በምን አጣራው መሰላችሁ? ገባው ሙሉ ቪዲዮዎቿን ማዳመጥ ጀመርኩ። አንዱ ላይ መሲ ሲሉ ወየ ወየ እያለች የ live የተቆረጠ እንትን በራሷ ድምጽ ማለት ነው። እንዴ እናንተ ምን ሆናችሁ ነው? ይሄን ያህል ዓመት ያዳመጥናቸውን ሰዎች ቢያንስ ድምጻቸው ይጠፋብናል። ሌላው ነገር ቢቀር ለምን ሰገጥ ትሆናላችሁ? በጣም ያስጠላል። እውነቴን ነው የምነግራችሁ። በራሳችሁ በላባችሁ ሰርታችሁ ለመብላት መሞከር አለባችሁ ባይ ነኝ እኔ በበኩሌ ማለት ነው እንጂ ዝም ብለን በሰው ስም እየነገድን መኖሩ ትንሽ ከባድ ነው። ሌላው በቃ የነመሲ prank ነው። ያ prank ቪዲዮ እንግዲህ መሲ እየተደረገ ያለው ትልቅ ቻናል ላይ ቀርባ ሌላ አዲስ ቻናል ያደገ ቻናል ማግኘት ነው ፍላጎቷ እንጂ አሁንም ቢሆን ትክክለኛ ነገር አይደለም። የተዘጋ ቻናሏ ታግቶም አይደለም፣ በራሳቸው ያመጡት ነገር ነው ማለት ነው፣ ዘዴያቸው ነው። ዞሮ ዞሮ ያው የኢትዮጵያን ሕዝብ ሞኝ ነው እንግዲህ አሳድጓት፣ እናሳድጋት፣ ምንም አይደለም እና እናሳድጋታለን። እንግዲህ ይሄንን comment እንደምታዩት ትርፍ account fake ይዘው የመጡ ሰዎች ከመጣችሁ ውስጥ አንዷ ናት። ታውኝ ብላ ጻፈች ማለት ነው እኔ ጋር መታ። ከዛ በኋላ እውነት ራስሽ ከሆንሽ ቁጥሬን ላስቀምጥልሽ፣ ነይ በውስጥ ራስሽ መሆንሽን ላረጋግጥና የእውነት ተበድለሽ prank ካልሆነ እኛ ትናንሽ ዩቲዩበሮች ማሳደግ ልማዳችን ነው፣ አሳድገን እንዳሮጌ ቁና አውጥተው ቢጥሉንም ብዬ መልስ ጻፍኩላት ማለት ነው።
ከዛ ማደግ ከፈለኩ ራሴ አሳድገዋለሁ። የእናንተ እርዳታ አያስፈልገኝም። ብቻ ከቤተሰቦቼ ራስ ውረዱልኝ፣ ለእኔ ብላችሁ አታሳድጉኝ የሚል comment የውላችሁ በዚህ ቻናል መሲ የሮቤል እናት 20 subscribe አለው። ትንሽ ቪዲዮ አለው ማለት ነው። ቱልቱላ ቱልቱላ አልሽ ደግሞ ቱልቱላ ራስሽ ነሽ። አሁን አንቺ ትክክለኛ እውነት ጎበዝና ጀግና ብትሆኚ በሰው ስም ትመጪ ነበረ። ጀግና ሁኚ፣ በራስሽ ስም ነይና subscribe አድርጉኝ ብለሽ ጠይቂ። እስኪ ይሄ ህዝብ subscribe እንደማያደርግሽ እኒ በሰው ስም ከምትነግጂ ማለት ነው። መጀመሪያ ከመናገራችሁ በፊት እኔ ማን ነኝ ብሎ ማወቅ ወሳኝ ነገር ነው ማለት ነው። የመልሷ ነገር ስላስገረመኝ ነው። ከቤተሰቦቼ ራሱ ምን ቤተሰብ አለች? ቤተሰቦችሽ እኮ በቃ ተለያያችሁ አይደል እንዴ? ወይኔ ዛሬ ጉዴ! ለማንኛውም እንደዚህ አይነት አንዳንድ ሰዎችን ተጠበቁ፣ ከአንዳንድ ሰዎች ከአጭበርባሪዎች ተጠንቀቁ። በአጠቃላይ YouTube channel እስካሁን ድረስ መሲ የላትም። በቃ እሷ ናት ብላችሁ የዋህ ህዝቦች subscribe እንዳታረጓት። ጎጃም ቤትም live ሆና መጥታ ነበረ በቀደም ማለት ነው። በዛኛው ቻናል በህሩይ ቻናል ማለት ነው። Fake ናት፣ እሱ አይደለችም። ሰው ግን መሲ መስሎት መሲ መሲ ሲል ነበረ እና መሲ እስካሁን ድረስ YouTube channel አልተከፈተላትም። YouTube ላይ ተከፈተላት እያላችሁ የምታናፍሱ ሰዎች ተመልካቾችን ግራ አታጋቡ። መሲ ምንም አይነት ቻናል የላትም እስካሁን ድረስ። ሌላው እናቷን እየለጣጠፋችሁ ቪዲዮ የምትሰሩ ልጆች በእናታችሁ ተቆጠቡ። አንደኛ መነኩሴ እናት ናቸው። በቃ መነኩሴ እናት አንቺ እያላችሁ ስለ ቪዲዮ የምትዘረዝሩት ገና የዛሬ ዓመት የተቀረጸ ቪዲዮ እኛ ሞኝ ነን እንዴ? የዛሬ ዓመትና አዲስ ቪዲዮ አናውቅም እንዴ? የመሲ እናት መልስ ሰጡ እያላችሁ መነኩሴን ባሉበት ጸሎት እንዳያደርጉልን የምታደርጉት እባካችሁን በቃ ቪዲዮ የምንሰራበትን ነገር ለይተን እንወቅ። ስሩ የፈለጋችሁትን። እነ መሲን ሲፈልጋችሁ ዘቅዝቋቸው፣ ሲፈልጋችሁ X አድርጓቸው፣ ሲፈልጋችሁ ስደቧቸው። መጨረሻ ላይ ውጤታችሁን ያስቀምጡላችኋል በ percent አስልተው ማለት ነው። ከዛ ውጭ ግን እናትና እናቷን አታስቀምጡ፣ ቪዲዮ አትስሩባቸው። እውነቴን ነው የምነግራችሁ። እኔ በራሴ ነው የምነግራችሁ። የራሴን አመለካከትና አስተሳሰብ ነው። View ባይሆን ቅርት ይበል። መነኮሳት እናቶቻችን ባሉበት ይጸልዩልን። ስለ ሀገራችን ብዙ የሚያስጨንቀን ነገር አለ። ስለ ወገኖቻችን ረሃብ፣ ጦርነት፣ ቸነፈር፣ በቃ ኢትዮጵያ ውስጥ የሌለ ነገር የለም። አንድ አካባቢ ሰላም ስለሆነ ብቻ ሁሉም ሰላም ይሆናል ማለት አይደለም። ብዙ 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 ችግሮች አሉብን። ስለሱ ይጸልዩልን እና እናቶቻችንን አታስቀምጡብን። እኔ በጣም ነው ያዘንኩት። የኔ እናት ብትሆንስ ብላችሁ አስቡ። ላገኛችሁት ነገር ሰውን አትለጥፉ ማለት ነው። ይህ መልእክቴ እንግዲህ ለሁሉም እንዲደርስ like፣ share፣ subscribe እያደረጋችሁ ታደርሱልኝ ዘንድ በአክብሮት ጋብዛለሁኝ። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብት። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው ቻው።